ቮልስቫገን፣ እቺ ቮልስቫገን በጣም ብርቅዬ ነች። 60 አመት፣ 70 አመት፣ 80 አመት፣ 70 አመት ይሆናታል I think። አይነት አላቸው በእርግጥ። አጠቃላይ ይህን ነው የሚመስለው ተመልካቾቼ። ይሄ አስፋልቱን ብቻ ስንሄደው ብዙም አይታይም። ያ እንደዚህ ቤቶቹ ገባ እያለን አይተናል። ይሄ ቅድም የመጣንበት ነው። እንግዲህ ውድ ተመልካቾች፣ ይሄ አንዱ part ነው፣ አንዱ part ነው። በሌላ በሌላ part ደግሞ ብንገባ ሌላ view፣ ሌላ ቅርጽ ያላቸው ቤቶችን ልናይ እንችላለን። Road 15 ይላል እዚህ ጋር። እዚህ ጋርም ወደ ውስጥ እንግዲህ በቀኝ በኩል አንዴ ስለገባው ተመሳሳይ ነው የሚሆኑት። በግራ ምናልባት መግባት ካለብኝ እዚህ ጋር በዚህ ጋር ብገባ ተመልካቾች አሪፍ ይሆናል። ግን ምንም አይነት ሱቅ የለም። የሚገርመው እዚህ ውስጥ እንግዲህ መኖሪያ ብቻ ነው። አሁን ኮንዶሚኒየም life እኮ አስቸጋሪ የሚያደርገው ወይም እንደዚህ መኖሪያ አካባቢ ውስጥ ለውስጥ ሱቅ፣ አንደኛ ላይ ሱቅ፣ ሁለተኛ ላይ ሱቅ። No, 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 no። አያችሁት ልዩነቱ? ጸጥ ያለ ነው እዚህ። Oh my God, oh my God። ሱቅ የለ፣ ካፌ የለ፣ ምንም። ይሄ ደግሞ እዚህ ጋር መናፈሻ ራሱ ሲያምር፣ አሁን እዚህ ጋር በቃ እዚህ ጋር ዞሬ ነው የምወጣው ማለት ነው። Wow፣ ድንጋዩ ሲያምር ያምራል። ይሄ ዛፉ ራሱ ያምራል የወደቀው። ወፍ ጭጭ አይልም፣ ወፍ ጭጭ አይልም። እንዲህ ኧረ ገነት፣ እኔ heaven on earth ብየዋለሁ። ይሄ ግቢ እንኳን መጣን ዛሬ ብቻ። አሁን አንቺን ቀስ ብዬ እችን እያየን ደግሞ ወደ ውጭ ወደ መውጫው road 13 ጋር ነን። እዚህ ጋር ግን አንድ ለየት ያለ ቤት አይቼ ነበር። ወይም ዞሬ መጥቼ ብገባ ወይ እንደዚህ እዚህ ጋር ልዞር። ቆይ ተመልካቾች፣ በዚህ ውስጥ ገባ ብዬ ለመውጣት ለየት ያለ ቤት ያየው ስለመሰለኝ ነው የዞርኩት። ያው ደሴት እንደዚህ ናቸው፣ ግን መናፈሻቸው ነው የሚለየው። መሀል መሀል ላይ ጀስ መናፈሻ።
ጥሩ ጎብኝቻለሁ ብዬ አስቤያለሁ። እንደምትወዱት ተስፋ አደርጋለሁ። አስተያየት ካላችሁ፣ እዚህ የምትሸጡ ሰዎች ካላችሁ፣ እዚህ ቤት ኖራችሁ መሸጥ የምትፈልጉ ካላችሁ እንድናስተዋውቅላችሁ። Speed limit ኡ ራሱ 20 ኪሎ ሜትር ነው። እኔ 15 ነው እየሄድኩ ያለሁት። በቃ 20 ኪሎ ሜትር per hour ነው የሚፈቀደው። ቀስ እያላችሁ ማለት ነው። ደስ የሚለው ግን speed limit አድርገውበታል። ይሄ speed breaker ግን 10 ቦታ አላደረጉበትም። ደስ ይላል። በቃ ያ ሰው ሁሉ የሚገባው ነው፣ የሰለጠነ ነው የሚለው። መናፈሻም አየሁ እንደዚህ ከቤቶች ውጪ። አሁን አንድ አየሁ፣ ወንበሯ በጣም nice ነች። ያው ሁሉም እንደ አዲስ ነው የሚመስላችሁ ተመልካቾቼ፣ የሚጠገብ ነገር አይደለም። እንደዚህ ወደ ውስጥ ወደ ውስጥ የሚገቡ ቤቶች አሉ። ካፌ ነገር ደግሞ እንደዚህ የህዝብ መዝናኛ ነገር ቢኖር ገባ ተብሎ ሰዎች ይህ መናፈሻም እያዩ እንደው ሰላማዊ ኑሮ ነዋሪዎች እንትን ይረበሻል እንጂ just ብቻ አንድ spot ላይ ራሱ ቢኖር በጣም አሪፍ ነበር። እንደ ገቢም ለነዋሪው እንደ ገቢም ይሆናል። በእርግጥ ውጪ ናቸው ያሉት ሁሉም ሱቆቹ። እዚህ ጋር ራሱ ፏፏቴውን አሁን ቀርጸዋለሁ ድጋሚ። ኦ ንፋሱ ምናምኑም ያመጣዋል። አሁን ወደ መውጫው መጥቻለሁ።